ሰላም፣ እንዴት ናችሁ? የተወደዳችሁ የናፍቆት ቲዩብ ተከታዮቻችን፣ ዛሬም የጀመርነውን የኢትዮጵያ የዘፈን ንጉስ የጥላሁን ገሰሰ የፍቅርና የትዳር ሁኔታ ቅኝታችንን ክፍል ሁለትን ነው ዛሬ ደግሞ የምታዳምጡት። ባለፈው በሰራሁት ቪዲዮ ላይ ከመጀመሪያ የፍቅር አጋሩ ከፈለቀች ጋር የነበረውን ትዳርና ሁለተኛውን ትዳሩን አምስት ልጆችን ያገኘበትን ከወይዘሮ አስራት ጋር የነበረውን ትዳር እንዴት እንደነበረ ነግረናችሁ ነበረ። ሁለተኛ ላይ የመሰረተው ትዳርም ወደዛው የሚያመራ ይመስላል። ባለቤቱ ከሌላ ሴት ጋር በመሆኑ እሱም ወንድ ልጅ እንደተወለደለት በማወቁ የፍቺ ጥያቄ ሊያቀርብ ዳር ዳር ማለቱ ይታወሳል። ባለቤቱ በዚህ ጉዳይ ላይ ተናዳለች። ከጥላሁን ገሰሰ ጋር ፍቺ ለመፈጸምም የፍርድ ቤት ቀጠሮ ይዘዋል። ዛሬ ይህንን ጉዳይና ከሌሎች ሴቶች ጋር ያለውን የፍቅር ግንኙነት እንነግራችኋለን። ቪዲዮቻችንን ከወደዳችሁ like አድርጉ፣ ለሌሎች እንዲደርስም share አድርጉ፣ subscribe ማድረጉን አትርሱት። ሌሎች ቪዲዮዎች እንዲደርሷችሁ የደውል ምልክቷንም እየተጫናችሁ ከኛ ጋር መሆን ትችላላችሁ። ሌላው አዲስ ነገር ናፍቆት ቲዩብ የተሰኘ አዲስ የፌስቡክ page ም ከፍቻለሁ። እሱንም እንድትቀላቀሉ በአክብሮት ነው የምጠይቃችሁ። ወደ ዛሬው ክፍል ሁለት የጥላሁን ገሰሰ የፍቅርና የትዳር ጉዳይ እናምራ። ጥላሁን በወይዘሮ አስራት በተመሰረተበት በጋብቻ ላይ ጋብቻ የመፈጸም ጥፋት ተከሶ ፍርድ ቤት ቀረበ። የችሎቱ ዳኛ አቶ ጥላሁን ገሰሰ በጋብቻ ላይ ጋብቻ በመፈጸም ተከሰዋል፣ ጥፋተኛ ኖት ወይስ አይደሉም ሲሉ ጠየቁት። ጥላሁን ጥፋተኛ አይደለሁም ሲል መለሰ። ወደ ክርክሩ ሲገባ ጥላሁን ራሱን ለመከላከል ያቀረበው የመከራከሪያ ሀሳብ ፈጽሞ ያልተጠበቀ ነበር። በጋብቻ ላይ ጋብቻ መፈጸሜን አልክድም፣ ነገር ግን ይህንን ማድረጌ በሃይማኖቴ የተፈቀደ ነው የሚል ነበረ። ወይዘሮ አስራት ብቻ ሳትሆን ድፍን የኢትዮጵያ ሕዝብ ጥላሁን የክርስትና እምነት ተከታይ መሆኑን ነው የሚያውቀው። በዕለት ተዕለት ሕይወቱ መንፈሳዊ ባይሆንም ወይዘሮ አስራትን አግብቶ ሲኖር እንደ ክርስቲያን ነው የኖረው። ወይዘሮ አስራት ይህንን ሀገር የሚያውቀውን እውነት በችሎት ለማረጋገጥ ከበቂ በላይ ማስረጃዎችንና ምስክሮችን ማቅረብ ትችላለች። ጥላሁን በበኩሉ በእርግጥ ክርስቲያን ነበርኩ፣ ነገር ግን ወደ እናቴ ሃይማኖት ተመልሻለሁ። ትዳሬን ሳልፈታ ሁለተኛ ሚስት ያገባሁትም እስላም ከሆንኩ በኋላ እንጂ በክርስትና ውስጥ ሳለው አይደለሁም አለ። በእስልምና እስከ አራት ሚስት ማግባት የተፈቀደ ነው ሲልም መለሰ። ጥላሁን ይህንን መልስ ያዘጋጀው በአንድ በኩል በጋብቻ ላይ ጋብቻ በመፈጸም በጥፋተኝነት እንዳይፈረድበት፣ በሌላ በኩል ቢቻል አስራትን ሳይፈታ ከፌሪያልም ጋር ሳይለያይ ባለ ሁለት ሚስት የመሆን መብቱን ለማስከበር በመሻትም ይመስላል። ጥላሁን ሙስሊም መሆኔንና ሃይማኖቴ በጋብቻ ላይ ጋብቻ መፈጸምን እንደሚፈቅድ ያረጋግጥልኛል ሲል የሰውና የሰነድ ማስረጃውን በማቅረብ ተከራከረ። አንደኛው የሰው ምስክር የሃይማኖት አባት ሲሆኑ ጥላሁን እስልምናን መቀበሉን እንደሚያውቁ መሰከሩ። ሁለተኛው ምስክር የሸሪያ ፍርድ ቤት ቃዲ ወይንም ዳኛ ናቸው። በጋብቻ ላይ ጋብቻ መፈጸም በቁርአን የተፈቀደ ነው ብለው አንቀጽ ጠቅሰው መሰከሩ። ጥላሁን ከወይዘሮ ፌሪያል አህመድ ጋር የጋብቻ ውል ወይንም ኒካህ ያሰረበት የሰነድ ማስረጃም ቀረበ። የፍርድ ቤቱ ክርክር የተወሳሰበና ሂደቱ በጣም ረጅም ጊዜ ወሰደ ነበረ። ጉዳዩ ወደ ፍርድ ቤት ከማምራቱም በፊት ሆነም ከተመራ በኋላ ቅራኔውን በሽማግሌዎች ለመፍታት ጥረቶች ቢደረጉም ውጤት አላስገኘም። ጥላሁን ወይዘሮ ፌሪያልን በመተው የወይዘሮ አስራትን ፍላጎት ለመፈጸም አልፈቀደም። ወይዘሮ አስራትም ሁለተኛ ሚስት ተደርቦባት ለመኖር አልፈቀደችም። በመጨረሻም ጥላሁንና ወይዘሮ አስራት ሀብት ንብረታቸውን ተካፍለው በፍቺ እንዲለያዩ ተወሰነ።
ዳኞችም የሁለቱ ሀብት ተቆጥሮ እኩል እንዲካፈሉ ፈቀደላቸው። ጥላሁን ግን ከልጆቼና ከሚስቴ የምወስደው አንዳችም ንብረት የለኝም ሲል ለቀድሞ ባለቤቱ ለልጆቹ እናት ለወይዘሮ አስራት አስረክቦ ቤቱን ጥሎ ወደ ሶስተኛ ጋብቻው ኮበለለ። እንደ ዋዛ የተጀመረው የጥላሁንና የፌሪያል ግንኙነት ወደ ትዳር አድጎ እና ከአብራካቸው በተከፈለው ልጅ አማካኝነት ጠብቆ ቢቆይም የጥላሁንና የወይዘሮ አስራት 80 በይፋ ከተቀደደ ብዙም ሳይቆይ በ1970ዎቹ አጋማሽ ወይዘሮ ፌሪያል በሰፈሩት ቁና መሰፈር እጣ ደረሰባት። የወይዘሮ ፈሪያል ልጆች እንደ ቅደም ተከተላቸው በአካል ጥላሁንና ዳንኤል ጥላሁን ገሰሰ ናቸው። ይህ ትዳር በሁለት ልጆች ቢባረክም ሊዘልቅ ግን አልቻለም። በ1970ዎቹ ሁለተኛ አጋማሽ ጥላሁን ዳግመኛ ወደ ሌላ ሴት ሸፈተ። ያስሸፈተችው ወይዘሮ ብርሃኔ ዘለቀ ስትሆን ካዛንቺስ ከመናኸሪያ ሆቴል ጀርባ ገባ ብሎ በሚገኘው ቤቷ ከቀድሞ ትዳሯ ካፈራቻቸው ልጆቿ ጋር ትኖር ነበር። በአንዳንድ የጥላሁን ጓደኞች ግምት ወይዘሮ ብርሃኔ በወቅቱ እድሜዋ 40ዎቹ አጋማሽ ላይ ነበረ። እንደ ማንኛውም ሴት ወይዘሮ ብርሃኔም ጥላሁንን የብቻዋ ለማድረግ መሻቷ አይቀሬ ነበረና ጥላሁንን ትንከባከበው ነበር። ወይዘሮ ፈሪያል የበረራ አስተናጋጅ እንደመሆኗ ሀገር ውስጥ በማትኖርባቸው ጊዜያት ጥላሁን ከወይዘሮ ብርሃኔ ጋር ለመገናኘት አመቺ ሁኔታ ተፈጥሮልን ነበር። እነኝን ከመሰሉ አመቺ ቀናቶች በአንዱ እዚህ ቦታ ሄጃለው ሳይል 6 ወይም 7 ዓመት ገደማ ከኖረበት ቤት ሻንጣውን ይዞ ወጣና ወይዘሮ ብርሃኔ ቤት ገባ። የጥላሁንና የፌሪያል የትዳር ሕይወት በዚህ መልኩ ቢቋረጥም የወንድምና የእህታዊ ግንኙነታቸው ግን በጤናማ መልኩ ቀጥሏል። ግን ወደ አዲሱ ትዳር ጥላሁን ኮብልሏል። ይህ ትዳሩስ ምን ይመስላል? እንመልከተው። አሁን የምንነግራችሁ የጥላሁን ገሰሰ የፍቅር ታሪክ ደግሞ እጅግ መሳጭ ነው። በዘመነ ደርግ የማዕከላዊ እዝ የሙዚቃ ቡድን ታራሚዎችን ለማዝናናት አልፎ አልፎ በከርቸሌ ቅጥር ግቢ የእግር ኳስ መጫወቻ ሜዳ ላይ የሙዚቃ ዝግጅት ያቀርብ ነበር። ከሜዳው የመሃል መስመር ወደ አንደኛው ጫፍ መድረክ ይሰየምና በአንደኛው ግማሽ ላይ ወንዶች፣ በሌላኛው ግማሽ ሴት ታራሚዎች መሬት ተቀምጠው ዝግጅቱን ይታደማሉ። ከነዚህ አጋጣሚዎች በአንዱ ሴቶች የሚገኙበት ሜዳ አንዲት ታራሚ ጥላሁን ሲዘፍን ስማው ትወርዳለች። ከዚህ በኋላ የሙዚቃ ቡድኑ ተመሳሳይ ዝግጅት ሊያቀርብ ከርቸሌ በተገኘበት ሌላ ወቅት ግን ይህቺ ታራሚ ወደ ዝግጅቱ ቦታ ከመሄድ ይልቅ ከወህኒው ቅጥር ሳትወጣ መቆየትን መረጠች። የወህኒ ባልደረቦቿ ከዝግጅቱ ሲመለሱ ጥላሁን ሊያገኝሽ ፈልጎ ነበር ይሏታል። ለምንድን ያልመጣሽው ሲሉም አጥብቀው ይጠይቋታል፣ ያዋክቧታል። ምክንያቷን አልነገረቻቸውም። በዕለቱ ጥላሁን ለእርሷ ያለውን ጥሩ ስሜት የሚገልጽ መልእክት አስተላልፎላታል። ይህች ታራሚ መስፍን ከሚባል አብሯት አንድ ግቢ ከታሰረ ሰው ጋር አለፍ ገደም እያለች አንዳንድ ጨዋታዎችን ታጫውተዋለች። ከርቸሌ ሆና ጥላሁንን ለማግባት ትመኛለች። ይህ ሰው ቀድሟት ከከርቸሌ ወጣ። ወሬውን ለጥላሁን ነገረ። ከዛስ በ1955 አጋማሽ አንድ ዕለት ገና የ14 ዓመት ልጃገረድ ሳለች ይህቺ ታሪኳን የምንነግራችሁ ልጅ የክቡር ዘበኛ ኦርኬስትራ የአንደኛው እህቱን ሰርግ ያደምቅ ዘንድ ተጋብዞ በግቢያቸው ተገኝቶ ነበር። ልጅት አልፎ አልፎ ስሙን በሬዲዮ ከመስማት በቀር ጥላሁንን ከዚያ ቀደም አይታው አታውቅም። በሰፊ ግቢ በተንጣለለው ትልቅ ዳስ ሰርግ ውስጥ በመካሄድ ላይ ሳለ ልጅት ከታላቅ እህቶቿ ጋር ከቤት ሆና በኦርኬስትራ የታጀበ ዘፈን ሰማችና ይሄ የሚዘፍነው ማን ነው ስትል ጓደኛዋንና የጓደኛዋን እህት ጠየቀቻት። እኔ እንጃ ጥላሁን ይሆን አለቻት እህቷ። ልጅት ጥቂት ሰኮንዶችን ዘፈኑን ስታዳምጥ ቆየችና እስቲ ሄጄ ልየው የሚል ስሜት አድሮባት ቀስ ብላ ከቤት ወጣችና ወደ ዳሱ ተጠጋች። ከዚያም ኦርኬስትራው ወደሚጫወትበት አቅጣጫ እንደ ዋዛ አይኗን አማተረች። አንድ መልከ መልካም ወጣት ሲጫወት ተመለከተችው። መልከ መልካም ከመሆኑ ጋር ገጽታው ላይ የሆነ ጥልቅ ስሜት አስተዋለች። ሕሊናዋ ውስጥ ተቀርጾ የቀረ ገጽታው በርህራሄና በልዩ ስሜት አጥለቀለቃት። በቃላት መግለጽ የማትችለው ስሜት ውስጧ ተተከለ። ፍቅር ፍቅር ማለት በዚያች ቅጽበት ውስጧ የተተከለና ዛሬም አብሯት የሚኖረው ያ ጥልቅ ስሜት እንደሆነ አወቀች። በሰርጉ ማግስት አነስተኛ አዳራሽ የመልስ ዝግጅት ሲከናወን የክቡር ዘበኛ ኦርኬስትራ ዳግም ከነልጅት ቤት መጣ። ትናንት ያን ትልቅ ስሜት ያስተናገደችው ማንም ካላስተዋለው ከዚሁ ስሜቷ ጋር ስትጫወት አምሽታ ያደረችው የ14 ዓመቷ ልጃገረድ በመልስ ዝግጅት ላይ ከእህቶቿና ከእድሜ እኩያ ዘመድ አዝማዶቿ ጋር ተገኘች። ትናንት ልቧ ያስተናገደው እንግዳ ስሜት ሰበብ የሆነው መልከ መልካም ወጣት ከአዳራሹ አንድ ጥግ በውብ ድምፁ ያንጎራጉራል። ምግብማ ሞልቷል አምላክ መች ነሳኝ፣ የፍቅር ራብ ነው እኔን ያከሳኝ። ይቀጥላል። መልከ መልካሙ ድምፃዊ ሲያዜም ልጅት ከእህቶቿና ካጎቶቿ ልጆች ጋር በስሱ እየደነሰች እንደ ዋዛ አይኗን ወደ ሚዜዎቹና ወደ ሙዚቀኞቹ ታንከራትታለች። በዚህ መሃል ድንገት አይኗ የቀለበት ጣት ላይ አረፈ። የጋብቻ ቀለበት አጥልቋል፣ ባለትዳር ነው ማለት ነው አለች ለራሷ። እናም ከራሷ ጋር ተነጋገረች። ጥልቅ ስሜቷን ከውስጧ ነቅላ ማውጣት ስለማትችል ጥልቅ ስሜቷን ከውስጧ ነቅላ ማውጣት ስላለመቻሏ እርግጠኛ ባትሆንም ወጣቱ ባለትዳር ከሆነ ዘንድ የጥልቅ ስሜቷን ዕዳ ራሷ ተሸክማ ልትኖር ወሰነች፣ ከልቧ ጋር ተነጋግራ። ይህ ከሆነ 3 ዓመታት አለፉ። ልጅት የ17 ዓመት ኮረዳ ሳለች ካጎቶቿ ልጆች አንዷ ልትዳር እንጦጦ አካባቢ አንድ ሰርግ ተደገሰ። በሰርጉ ዋዜማ አጎቷ ቤት ሄደች። የክቡር ዘበኛ ኦርኬስትራ በሰርጉ ላይ እንዲገኝ የመጋበዙን ዜና ሰማች። ያ ወጣት ሊመጣ ነው። ሜሪ አርምዴ ከልጅት እህቶችና ያጎት ልጆች ጋር በጣም ትግባባለች። ሜሪ በሰርጉ ዋዜማ የልጅት ታላላቆች ከሆኑት ወዳጆቿ ጋር እዚያው ትልቅ ግቢ ውስጥ ነበረች። ልጅት ግቢ ውስጥ ወዲህ ወዲያ ስትል ልጅት ግቢ ውስጥ ወዲያ ወዲህ ስትል ሜሪ አገኘቻትና ላንቺ እንዳደርስ የተላኩት መልእክት አለ አለች። መልእክቱ ከማን ሊሆን እንደሚችል የገመተችው ልጅት አይናፋርነት አሸንፏት የሜሪን አይን በመሸሽ አቀረቀረች። ጥላሁን ገሰሰ ሊያነጋግርሽ ይፈልጋል፣ አትፈሪ፣ አናግሪው አለቻት። ልጅት መልስ አልሰጠቻትም። ልጅት ሂሩት መስፍን ትባላለች። በአንድ ወቅት በንጉሰ ነገስቱ መንግስት የሀገር ግዛት ሚኒስቴር የነበሩት የአርበኛው የራስ መስፍን ስለሺ ልጅ ነች። ወላጆቿ በተለይም አባቷ የሚጠሯት ጥሩ አየር እያሉ ነው። ጥላሁን ተስፋዬ መኩሪያ የሚባል የፖሊስ ኦርኬስትራ ባልደረባ የሆነ ጓደኛ ነበረው። ተስፋዬ ደግሞ የሂሩት ያጎቷ ልጅ ጓደኛ ነበር። ያጎት ልጅ ከተስፋዬ ጋር ባላት ጓደኝነት ምክንያት አልፎ አልፎ ከነጥላሁን ጋር ትውላለች። ከነዚህ አጋጣሚዎች በአንዱ ጥላሁን ለራሱ የሚያወራ በሚመስል ነገር ግን ጎልቶ በሚሰማ ድምጽ እንደው ምን ተሻለኝ፣ ራስ መስፍን ግቢ በር ላይ ቆሜ ልጆን ይስጡኝ ብዬ ልጩህ ወይ? ሂሩት መልስ አልሰጠቻቸውም። በገጿ ላይ ምንም አላሳየችም።
በልቧ ግን ባደረገው እያለች ነበር። በመሃል ግን አንድ ወሬ ተሰማ። ሂሩት ወደ ውጭ ልትሄድ ነው የሚል ነገር። ጥላሁን በዚህ ጊዜ ተቆጣ። ሂሩት የልዑል መኮንን ልጅ ልዑል ኤርሚያስ ዘንድ ስልክ ደውላ መኪና እንዲልክላት ጠየቀችው። እርሱም በሹፌር መኪና ልኮላቸው ከአጎቷ ልጅ ጋር ዙላ ክለብ ሄዳ አገኙት። በዚያ ይዘውት ወደ ሼባ ክለብ ሄዱ። ሂሩት በማግስቱ ልትበር ከአጎቷ ልጅ ጋር አውሮፕላን ማረፊያ ሄደች። እዚያ ሳሉ ይመጣል ብላ ፈጽሞ ያልጠበቀቻቸው ሁለት ሰዎች ድንገት ብቅ አሉ። ጥላሁንና መሐሙድ የመጨረሻ ሽኝት አድርገው ሊሰናበቷት ነበር የመጡት። በአጋጣሚ የክብር እንግዶች ማስተናገጃ ሳሎን ክፍት ሆኖ ስለሚጠብቃቸው እዛ ገብተው መነሻ ሰዓት እስከሚደርስ ሲጨዋወቱ ቆዩና ተሰናባበቱ። በቀጣዮቹ 4 ዓመታት ቢያንስ በወር አንድ ጊዜ ደብዳቤ ይለዋወጡ ነበር። ሂሩት እዚህ ሳለች አብዛኛው እርሷ እያወራችለት እርሱ በጽሞና ሲያዳምጣት ነበር የቆዩት። የእርሱ ሐሳብና ስሜቶች በስፋት የተገለጡት ሂሩት ውብና ተናፋቂ ስትል በምትጽፋቸው በነዛ ደብዳቤዎች ነበር። ሂሩት ትምህርቷን ጨርሳ ወደ ሀገሯ ከተመለሰች ከጥቂት ጊዜያት በኋላ በሀገር ውስጥ የስርዓት ለውጥ ተካሄደ። የሀገሪቱ መለዮ ለባሽ ኃይል ከኮሚቴ ተደራጅቶ የስርዓት ለውጡን በአብዮታዊ መንፈስ ሲያራምድ በቀዳሚነት ከወሰዳቸው እርምጃዎች መካከል የመሬት ከበርቴው ስርዓት ቁንጮ ያላቸውን የንጉሠ ነገሥቱን ሹማምንትና የቅርብ ረዳቶቻቸውን በቁጥጥር ስር ማዋል ነበር። ሂሩትም ታሰረች። ይህን ጊዜ ነበር ታዲያ ሂሩት አንድ ቀን ስፈታ ይሄ ሰው ባሌ ይሆናል ብላ የዛተችው። ሂሩት ከእስር ከተፈታች በኋላ ከጥላሁን ጋር 2 ወይም 3 ጊዜ ያህል ተገናኝተው ተገባብዘዋል። የህዝብ ለህዝብ የኢትዮጵያ የኪነት ቡድን በተለያዩ የአውሮፓና የሰሜን አሜሪካ አገራት የምስጋና ኮንሰርቱን ለማቅረብ ከመነሳቱ ጥቂት ቀናት በፊት ጥላሁን የአፓርትመንቱን ቁልፍ ከነ አበበ በለው እዚያ በጉዞ ዋዜማ ለሂሩት ስልክ ደውሎላት ተገናኙ። በዚህም ጊዜ ይሄ አንቺ ጋር ይሁን ብሎ የቤቱን ቁልፍ ሰጣት። እናም ተምሳሌታዊ በሆነ መንገድ ከጉዞ መልስ ከእርሷ ጋር ጎጆ የመጋራት ፍላጎት እንዳለው አሳወቃት። በዚህ ወቅት ጥላሁን በዚህ ወቅት የጋብቻ ቀለበት አልነበረም። ከ20 ለሚበልጡ ዓመታት ልቧ ውስጥ ያኖረችው ሰው የራሷ ሊሆን እግዚአብሔር የፈቀደው ጊዜ ደረሰ። ያም ሆኖ ብዙ መከራዎች፣ ብዙ ስቃዮች በሂሩትና በጥላሁን ገሰሰ የትዳር ህይወት ውስጥ ተመላልሰዋል፣ መጥተው ሄደዋል። ክፍል 3 ይህንንና ሌሎች ታሪኩን ይቃኛል። የዛሬውን አበቃን። ቻው ቻው።